መቼም የአንዳንድ ተጫዋቾች ስም ከትልልቅ ክለቦች ጋር በተለይም ደግሞ እንደ ሪያል ማድሪድ እና ባርሴሎና ጋር ሲያያዝ ልባቸውም የመሸፈቱ ነገር እውን ነው እና አሁን ደግሞ በዚህ ነገር ተጠቂው አንዱ ኒኮ ዊሊያምስ ሆኖ መጥቷል። ኒኮ ዊሊያምስን ትልልቅ ክለቦች ሳይቀር እየፈለጉት ነው የሚገኙት፣ እንደነ አርሰናል፣ እንደነ ቼልሲ፣ ከዛ ባለፈ ደግሞ ባርሴሎና። አሁንም ቢሆን የልጁ ልብ ያለው ደግሞ ከካታሎኑ ክለብ ባርሴሎና ነው። እዛ ቤት ውስጥ ደግሞ አንድ ወዳጁ አለ፣ ላሚን ያማል። በዩሮ 2024 ላይ እነዚህ ሁለት ወጣቶች በተለይ ገና ታዳጊ እንደመሆናቸው ያሳዩት ጥምረት እጅግ በጣም አስደናቂ ነበረ እና ኒኮ ዊሊያምስ አንዱ አስደናቂ የሆነበት ደግሞ ከስፔን ጋር ሆኖ ዋንጫ ማንሳቱ ብቻ አይደለም። በእያንዳንዱ ጨዋታ ላይ የሚታመንላቸው ደቂቃዎች ዋጋ ከፍለውታል ብለን ማንሳት እንችላለን። በአትሌቲኮ ቢልባኦ ቤት ውስጥ እንዳይቆይ ሊያረጉት ስለሚችሉና እንግዲህ ባርሴሎና አሁንም ቢሆን ጠንከር ብሎ ከመጣ ይሄንን ልጅ የራሱ ሊያደርግ ይችላል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? እንግዲህ ይሄንን ቪዲዮ፣ ይሄንን ፕሮግራም ከመከታተላችሁ በፊት ቻናሉን subscribe አድርጋችሁ እንድትመለከቱና ከዛም ባለፈ በርካቶች ጋር ይሄ ቪዲዮ እንዲደርስ like እና share እንድታደርጉ እየጠየቅኩኝ እስኪ ስለ ኒኮ ዊሊያምስ ጥቂት እንባባል። በተለይ ደግሞ ስለ ሕይወቱ ትልልቅ የሚባሉ የሀገራችን ሚዲያዎችም ሳይቀር እየዘገቡት ይገኛሉ። የህይወት ታሪኩን በተመለከተ በርካቶች ሰርተውበታል። በተለይ ትልልቅና ጉምቱ የምንላቸው የስፖርት ጋዜጠኞች ስለዚህ ልጅ የሰሩትን ማዳመጥ ትችላላችሁ። ግን ደግሞ ኦፕታ ስለዚህ ልጅ የምለው አለኝ ብሎ ከቀናት በፊት የለቀቀውን መረጃ እስኪ ጥቂት እንባባልበት። እንግዲህ ኒኮ ዊሊያምስ የዛሬው አብይ አጀንዳችን ይሁን እላለሁኝ። ኒኮ ዊሊያምስ ከተለያዩ የአውሮፓ ክለቦች እንግዲህ ፍላጎትን እየሳበ ነው የሚገኘው እና የ2008፣ 2010 እና 2012 የስፔን ብሔራዊ ቡድንን ለተመለከተ እጅግ በጣም አብረቅራቂ ከዋክብት የነበሩት ቡድን ነበረ ነው የሚባለው እና ኳስን take ያደርጋል። ከዛ ባለፈ ደግሞ እንዲሁ pass በማድረጉ ረገድ እጅግ በጣም ማራኪ የሆነ አጨዋወትን ነበረ የሚያስመለክተውና በዚህ ነገር ደግሞ dominate ወይም በዚህ ጽንሰ ሀሳብ dominate አድርጎ የነበረው ባርሴሎና ነበር ይባላል እና እጅግ በጣም ማራኪ የሆነ አጨዋወት የነበረው ነበረ ይባላል እና ያ ግን በባርሳ ብቻ ሆኖ አይደለም የቀጠለው። የስፔን ብሔራዊ ቡድንም ይሄንን ነገር ተቀብሎት ነበረና እንደ አንድ መለያ ባህሪው ሆኖ ነበረ ይባላል እና በዛ ላይ ደግሞ ስኬታማም አድርጎታል። እና ውበቱ የነበረው ኳስን መቀበል ላይ ብቻም አልነበረም። ኳስን ይቀበላል። ከዛ ባለፈ ወደ ተከላካዮች በመሮጥ ተከላካዮችን በማስጨነቁ ረገድ ይህንን ይሰሩ ነበር። ከዛ ባለፈ ደግሞ እንዲሁ ተከላካዮችን ስጋት ላይ በመጣልና እንዲሸበሩ በማድረግ የጨዋታውን ፍሰት፣ የጨዋታውን ውበት ይጨምሩት እንደነበረ ይነሳል እና ጨዋታው እጅግ በጣም ውብ እንዲሆን ከሚያደርጉ ነገሮች መሀል እነዚህ ጉዳዮች ዋነኞቹ ናቸው ይባላል። ስፔን ያው አሁን ለዩሮ 2024 ክብር ሲበቃ ይሄንን ነገር በጥቂቱም ቢሆን ተጠቅመውበታል። የሉዊስ ዴ ላ ፎንቴ ቡድን እና አንዱ የተጠቀመበት መንገድ ሙሉ ለሙሉ እንኳ ባይሆን ግን አንዱ የተጠቀመበት መንገድ ይሄ ነው እና ፍጥነትና trick የተሞላበት ጨዋታን ይከተል ነበር እና ለዚህም ደግሞ ወሳኝ የሚባሉ ተጫዋቾች ነበሩት፣ እንደነ ፋቢያን ሩይዝ ያሉት፣ ከዛ ባለፈ ላሚን ያማል፣ ከዛ ባለፈ ኒኮ ዊሊያምስ እና በርካታ ተጫዋቾች እንደነ ሞራታ ሳይቀር በርካቶች እምነት አያድርባቸውም፣ ግን ደግሞ እምነት ምን እንደሆነ ለእያንዳንዱ ደጋፊ አሳይቷል ብዬ ማንሳት እችላለሁ። የሞራታን ጉዳይ ከተመለከትና በርካቶች እኔ እሱን ልጅ እንደ ስሙ በእርግጥ የስሙን ያህል አልተዘመረለት ይሆናል፣ ግን ደግሞ ብዙ ጊዜ ክብር ሲሰጠው አልሰማም እና አሁን ይሄንን ነገር የበለጠ እንግዲህ የተበቀለ ይመስለኛል። እና ስለ ኒኮ ካነሳን ኒኮ ገና 22 ዓመቱ ነው እና በዚህ እድሜው ከላሚን ያማል ጋር የሰራው ስራ በቼልሲ፣ ከዛ ባለፈ በአርሰናል፣ በባርሳ እንዲሁ ቪላ ራሱ ሳይቀር ፍላጎት እንዲያድርባቸው አድርጓል። እንግዲህ ቪላ ዘንድሮ ነው የሻምፒዮንስ ሊግ ተሳታፊ እንኳን የሆነው፣ ግን ቪላ እንኳን ቢሆን አሁን ላይ ከአቅሙ በላይ እንዲመለከተው አድርጎታል እና ይሄ የሆነው በልጁ ብቃት የተነሳ ነው እንጂ ኒኮ ዊሊያምስን ወይም እንደነ ባርሳ፣ እንደነ አርሰናል፣ እንደነ ቼልሲ ያሉ ትልልቅ ክለቦች የሚፈልጉትን አይነት ትልቅ ስም ያለውን ተጫዋች ትናንትና ገና ሻምፒዮንስ ሊግ የገባ ወይም ሻምፒዮንስ ሊግ ለመሳተፍ ረጅም ዓመታት የወሰዱበት ክለብ እንደዚህ አይነት ትልቅን ተጫዋች እንዲፈልግ የሚያደርገው አቅም ሊፈጥርለት አይችልም ነበር። በእርግጥ ቪላ ይሄንን ልጅ ሊያስፈርም ይችላል ወይ? ከባድ ሊሆን ይችላል። ግን ደግሞ ትልልቅ ክለቦች ብቻ ሳይሆን እንደው average ክለቦች እንኳን እንዲመለከቱት ያስቻለን ተጫዋች ነው። ገና በ22 ዓመቱ ብለን ማንሳት እንችላለን። እና ይሄ ፍላጎት ከዩሮ በፊትም የነበረ ነበረ ይባላል እና የበለጠ ግን እንዲጎላ እንዲደምቅ ያደረገው ደግሞ ዩሮ 2024 ነው፣ የበለጠ ፍላጎትን ያጫረው ይባላል። አትሌቲኮ ቢልባኦ በባለፈው የውድድር ዘመን አምስተኛ ሆኖ ነበረ ማጠናቀቅ የቻለው እና ኮፓ ዴልሬውንም እንዲሁ ሲያሸንፍ ከ1983/84 በኋላ እንደሆነ ተገልጿል። እና በዛ ውድድር ላይ ትልቅ ሚና የነበረው አንዱ ተጫዋች ኒኮ ዊሊያምስ ነው ይባላል። ባለፈው የውድድር ዘመን በ2023/24 እያልኩኝ ነው፣ በአምስቱ ታላላቅ እነዚህ top flight በምንላቸው ሊጎች ውስጥ ፍሎሪያን ቪርትስን ከተመለከትን 19፣ ከዛ ባለፈ ደግሞ አሌክስ ባኤና፣ ኬቨን ደብሩነ፣ አሌክስ ግሪማልዶ እነዚህ 17 assist ነው ማድረግ የቻሉት፣ ከኒኮ በላይ assist ያስመዘገቡት ተጫዋቾች። እና ኒኮ ስንት ነው ያለው ብለን ካነሳን ወደ 16 assist ኦች ያስመዘገበ ተጫዋች እንደሆነ ይጠቀሳል። ግን ደግሞ ኬዲቢ ስንት ጨዋታ አድርጎ ነው 17 assist ያስመዘገበው ካለን 26 ጨዋታ ብቻ ነበር ማድረግ የቻለው እና ኒኮ ዊሊያምስ 37 ጨዋታ ነው ያደረገው። እዚህ ጋር ከላይ ከጠቀስኳቸው ስሞች ጋር ካነጻጸረን ምናልባት ኬቨን ደብሩነ በልምድም አንጻር ስለሚሻል በትንሽ ጨዋታ ብዙ assist አስመዝግቧል ማለት እንችላለን። ግን ደግሞ ከነ አሌክስ ባኤና፣ ከነ ግሪማልዶ፣ ከነ ፍሎሪያን ቪርትስ አንጻር ግን ከተመለከትን አስደናቂው የኒኮ ዊሊያምስ ቁጥር ነው። ኒኮ ዊሊያምስ ትንሹ አንደኛ በእድሜ ትንሽ ነው። ሁለተኛ ነገር ደግሞ ትንሽ ጨዋታ አድርጎ ብዙ assist ነው ያስመዘገበው። ወደ 37 ጨዋታ ነው ያደረገው፣ 16 assist ነው ያስመዘገበው። ግን ደግሞ እስኪ ባኤናን እንመልከትና ባኤና ለምሳሌ 45 ጨዋታ አድርጎ ነው እንግዲህ እንዳልነው 17 assist ያስመዘገበው። ፍሎሪያን ቪርትስ 49 ጨዋታ አድርጎ ነው 19 assist ያስመዘገበው። ሌላኛው ግሪማልዶ ነው። ግሪማልዶ በባየር ሌቨርኩዘን ቤት ውስጥ እጅግ በጣም ድንቅ ስራን ሲሰራ የነበረ፣ በተለይ ደግሞ በዣቢ አሎንሶ ቡድን ውስጥ ራሱን ማሳየት ከቻሉ ተጫዋቾች መሀል አንደኛው ተጫዋች ነው እና 51 ጨዋታ አድርጎ ነው እሱም ቢሆን 17 assist ማስመዝገብ የቻለው። በ2022/23 የውድድር ዘመን 9 ግብ ነበረ ማስመዝገብ የቻለው በ43 ጨዋታ። ነገር ግን ደግሞ በባለፈው የውድድር ዘመን በ2023/24 8 ግብ ነበረ ማድረግ የቻለው በ37 ጨዋታ። እዚህ ጋም የጨዋታውን መጠን በቀነሰ ቁጥር ግቡ ግን ተቀራራቢ ነው። ምናልባት በአንድ ሊያንስ ይችላል፣ ግን ያደረገው ጨዋታ 37 ጨዋታ ብቻ ነበር እና አጠቃላይ የጎሉን ተሳትፎ ደግሞ ከተመለከትን ወደ 24 የጎል ተሳትፎዎች አሉት ማለት ነው። እና በላሊጋው ላይ የሚበለጠው በስምንት ተጫዋቾች ብቻ እንደሆነ ነው የሚገለጸው። ወደ 2729 ደቂቃዎችን ነው መጫወት የቻለው ወይም ሜዳ ላይ መቆየት የቻለው። በመከላከሉ ረገድም ቢሆን ጥሩ ስራ እንደሚሰራ ይገለጻል። እንግዲህ አምስት ተጫዋቾች ብቻ ናቸው ወንድሙን ኢናኪን ጨምሮ በ final third ላይ possession ማሸነፍ የቻሉት ተብሎ ነው የሚጠቀሰው እና 13 የፊት መስመር ተጫዋቾች ብቻ ናቸው ደግሞ ከኒኮ ዊሊያምስ በላይ tackle ማድረግ የቻሉት እና እሱ ወደ 23 ያህል tackle ን ነው ማስመዝገብ የቻለው። ከወንድሙ ጋር ደግሞ በጋራ ወደ 543 ጨዋታዎችን ለአትሌቲኮ ቢልባኦ ማስመዝገብ ችለዋል እና ኒኮ ስንት ነው የተጫወተው? ወደ 122 ጨዋታዎችን ለቢልባኦ ሲያደርግ ወንድሙ ደግሞ ኢናኪ 421 ጨዋታዎችን ማድረግ ችሏል። እንግዲህ ኒኮ ከቢልባኦ ጋር በታህሳስ 23 ነው የተፈራረመው ውሉን እና እስከ 2027 ድረስ የሚያቆይ ድረስ ውል አለው እና የመልቀቂያ አንቀጹ እስከ 58 ሚሊዮን ዩሮ አካባቢ ይደርሳል። አንዳንዴ 55 ሚሊዮን ዩሮ ነው የሚሉ አሉ፣ ግን ደግሞ እስከ 58 ሚሊዮን ዩሮ አካባቢ ይደርሳል ተብሎ ይጠቀሳል። ስለዚህ እሱን ማስፈረም የሚፈልግ ማንኛውም ክለብ በዚህ ሰዓት ውሉን አፍርሶ ተጫዋቹን አስማምቶ ማስፈረም ይችላል ማለት ነው እና እሱም በክለቡ ደስተኛ ነው። በአትሌቲኮ ቢልባኦ ውስጥ ደስተኛ እንደሆነ ከዚህ በፊትም ተናግሯል እና ወደ ፕሪሚየር ሊግ ለመሄድ ያን ያህል ምርጫው ላይሆን ይችላል። ምናልባት ከሄደ ወደ ባርሳ ሊሆን ይችላል። ከባርሳ ጋር ስሙ በተደጋጋሚ ይያያዛል። እሱም ወደ ባርሳ መሄድ ይፈልጋል። ምናልባት ይሄንን ዝውውር በቀላሉ ሊጨርስ የሚችለው ባርሴሎና ሆኖ ሊገኝ ይችላል። በዛ ላይ ደግሞ ዴኮ እየተነጋገረ እንዳለ ከወኪሎቹ ጋር ይነሳል። አርሰናል እሱን ለማሳመን በ presentation በታገዘ መልኩ፣ ያውም አክብሮቱን በሚያሳይ መልኩ ለማሳመን እንደሚጥር ልክ ከዚህ በፊት ለዴክላን ራይስ እንዳደረገው ማለት ነው እና ይሄንን ልጅ ለማሳመን ይጥራል ይባላል። ቼልሲ ምናልባት እንደሱ አይነት ዝውውርን ለመጨረስ በትንንሽ ዝውውሮች ላይ ገንዘብ እየሰበሰበ ይገኛል እና የበለጠ እጁን ያዝ በማድረግ ትልልቅ ዝውውሮችን ሳይፈጽም ይቆይና ትንንሽ ዝውውሮችን እየፈጸመ ገንዘብ ካተረፈ በኋላ ምናልባት ትልቅ ገንዘብ spend ሊያደርግ የሚችለው ለኒኮ ዊሊያምስ ነው ይባላል። እንግዲህ ምን እንደሚሆን እንመልከት። ከዛ ባለፈ ቪላ ነው። አስቶን ቪላ ምናልባት ገፋ ብሎ አልሄደ ይሆናል፣ ግን የዚህም ክለብ ፍላጎት እንዲሁ ከወደ ገበያው አለ ይባላል። ምናልባት እንግዲህ እንደ performance አንጻር ካየነው የበለጠ performance ኡ የሚቀራረበው ከሳሙኤል ቺኩዌዜ እና እንዲሁ ፔድሮ ኔቶ ጋር ነው። ያው ሳሙኤል ቺኩዌዜ በኤሲ ሚላን ቤት ውስጥ የሚገኝ ተጫዋች ነው፣ እናውቃለን። ከዛ ባለፈ ግን የጋሪ ኦኔሉ ፔድሮ ኔቶ ሌላኛው አንዱ ከኒኮ ዊሊያምስ ጋር የሚያመሳስሉት ተጫዋች ነው። በቁጥር ረገድ ተቀራራቢ stat አላቸው ይባላል እና ኔቶ በ10 ጨዋታ 7 assist ነው ማድረግ የቻለው። ከዛ ባለፈ በእሱም ቢሆን እንዲሁ በአውሮፓ ታላላቅ ክለቦች ዘንድ የሚፈለግ ተጫዋች እንደሆነ ይጠቀሳል። ኒኮ ምናልባት ከፔድሮ ኔቶ አንጻር ካየነው የተሻለ ደሞዝና የ signing on fee ይፈልጋል እና ምናልባት ይሄ እንግዲህ ገዢውን ክለብ ወደ ኋላ ሊጎትት የሚችለው አንዱ ነገር ሊሆን ይችላል እና ትልቅ ደሞዝን የሚፈልግ ተጫዋች ነው እና አሁን ደግሞ ይሄን ያህል ትልቅ ደሞዝን መክፈል አይፈልጉም። በተለይ እነዚህ reasonable የሆኑ ክለቦች አሁን ለምሳሌ የክለባችንን scale ያዛባብናል ብለው የሚያስቡ ከሆነ ትልቅ ደሞዝ ያለውን ተጫዋች ማስፈረም አይሹም እና አርሰናል አንዱ እክል ሊሆንበት የሚችለው አንዱ የፊርማ ክፍያውና ሌላኛው ደግሞ የደሞዝ ጥያቄው ሊሆን ይችላል እና ባርሳም ቢሆን በፋይናንሱ ረገድ እየተመታ ከመሆኑም አንጻር ምናልባት ትልቅ እክል ሊሆንበት የሚችለው እንዲሁ እሱም የውል ማፍረሻውና የደሞዝ ሁኔታው ሊሆን ይችላልና የበለጠ እንግዲህ ኒኮ ዊሊያምስን እክል ሊገጥመው ከቻለ ወደ ፕሪሚየር ሊጉ አርሰናል እና እንዲሁ ደግሞ ወደ ስፔን ላሊጋው ክለብ ባርሴሎና ምናልባት እነዚህ ክፍያዎች ሊሆኑ ይችላሉ። በአንጻሩ ግን ደግሞ ቼልሲን ከተመለከትን ቼልሲ ለመክፈል ያን ያህል ብዙም የማይቸገር ክለብ እንደመሆኑና ብዙ ተጫዋቾችን በገንዘብ አማሎ መውሰድ የሚችል ክለብ እንደሆነ እናውቃለንና ምናልባት እንግዲህ የፊርማ ክፍያ ለቼልሲ ያን ያህል ትልቅ ችግር ይሆናል ተብሎ አይታሰብም ከደሞዝም አንጻር ካየነው። ከዛ ባለፈ ላሚን ያማል በባርሴሎና ቤት ውስጥ እንደሚጫወት እናውቃለን። የበለጠ ግን ይህንን ተጫዋች ለማስፈረም ባርሴሎና አንድም በላሚን ያማል ጉዳይ ሊጠቀም ይችል ይሆናል። ላሚን ያማል ይሄን ልጅ ጓደኛውም እንደመሆን የበለጠ እንግዲህ ሊያሳምነው ይችል ይሆናል። ግን ልቡ አሁንም ቢሆን የኒኮ ዊሊያምስ ልብ ወደ ባርሴሎና መሄድ መሆኑን ተከትሎ የበለጠ እንግዲህ ባርሳ በእነዚህ ልጆች ጥምረት የወደፊቱን ባርሴሎና ሊገነባ ይችላል። የመጪውን ዘመን ውድድርም ከሪያል ማድሪድ ጋር ቀላል ነው የሚባል የውድድር ዘመን አይገጥመውም። በተለይ ደግሞ ኪሊያን ኤምባፔን ያስፈረመው ሪያል ማድሪድ በቀጣይ የውድድር ዘመን ላይ ምን አይነት ክለብ ይዞ እንደሚመጣ ከወዲሁ ማሰብ ነው እና የበለጠ እንግዲህ ባርሴሎና ሊጋፈጥ የሚችለው በእነዚህ ሁለት ተጫዋቾች ሊሆን ይችላል ነው እየተባለ የሚገኘው፣ በላሚን ያማል እና በኒኮ ዊሊያምስ። ስለዚህ ኪሊያን ኤምባፔን ያስፈረመው ሪያል ማድሪድ አሁንም ቢሆን ለባርሴሎና ስጋት ሆኖበታል። ባርሴሎና ግን አጸፋውን መመለስ የሚፈልገው በእነዚህ ተጫዋቾች ጥምረት ነው ይባላል። ለማንኛውም እስኪ የሚሆነውን አብረን እናያለን። ግን አርሰናል፣ ከዛ ባለፈ ቼልሲ፣ አስቶን ቪላ፣ ባርሴሎና ለምንድን ነው ኒኮ ዊሊያምስን የሚከታተሉት ካልን ይሄ ብዙም በቂ ባይሆን ግን ደግሞ የተወሰነም ቢሆን ፍንጭ ይሰጠናል ወይም የተወሰነ ጥቁምታን ይሰጠናል። ለማንኛውም እንደ ቲኤስ ስፖርት የኒኮ ዊሊያምስን ጉዳይ በጥቂቱ ተመለከትን። በቀጣይ ደግሞ በሌላ ፕሮግራም እንገናኛለን። እናንተ ብቻ subscribe በማድረግ ይሄ ቪዲዮና እንዲሁ ቤተሰብነታችን እንዲሰፋ ከዛም ባለፈ የተለጠጠ እንዲሆን እንዲሁ ቤተሰብነታችን ወዳጅነታችን እንዲቀጥል subscribe በማድረግ ይህንን ቪዲዮ መመልከታችሁን ስትጨርሱም like እና share ማድረጋችሁን እንዳትረሱ። ክበሩልኝ። መልካም ጊዜ ሁሉ ለእናንተን ተመኘው። ይመቻችሁ።